Hi፣ ሰላም ጤና ይስጥልኝ። ተፈራ ነኝ። ዛሬ ለማሳየት የሚፈልገው አንድ የ Canva tab አለች። እሷን አብረን እናያለን። መጀመሪያ የ Canva home page እንከፍታለን። እኔ ያለሁት Canva home page ላይ ነው። በመቀጠል ከነዚህ ከተቀመጡ ኦፕሽኖች አንዱን click በማድረግ የዛሬውን ክፍል ልናገኝ እንችላለን ማለት ነው። ስለዚህ እኔ አሁን ከሰራኋቸው ስራዎች አንዱን ዝም ብዬ click አደርጋለሁ። ለምሳሌ ይሄንን click አደርጋለሁ። አሁን ከፍቶልኛል። ወደ ግራ ካሉት አማራጮች ውስጥ አንደኛውን ዛሬ አሳያችኋለሁ። እሱም element የሚል tab ነው። Element ን እንዴት አድርገን እንደምንጠቀም እናያለን። አሁን መጀመሪያ element ኡ ላይ click እናደርጋለን። Element click ስናደርግ የ element tab ን ከፍቶልናል። አሁን የምንፈልገውን አገልግሎት እዚህ search bar ላይ ነው ጽፈን ልናገኝ የምንችለው። ለምሳሌ አሁን "Search anything from Canva" ይላል። የፈለግነውን ነገር search bar ኡ ላይ እንጽፋለን። ከዛ በኋላ enter ብለን የምንፈልገውን አገልግሎት ወይም የምንፈልጋቸውን element ኦች ልናገኛቸው እንችላለን ማለት ነው። ዛሬ ለምሳሌ እኔ አሁን የ food option ዝም ብዬ food የሚለውን እጽፋለሁ። Food ብዬ enter አልኩኝ። አሁን እዚህ ላይ የተለያዩ የ food አማራጮች አሉ ወይም የምግብ ዝርዝሮች አሉ። እኔ አሁን ለምሳሌ YouTube ቪዲዮ ለመስራት ከፈለኩኝ ከነዚህ ምግብ ላይ የሚሰራ ከሆነ ከነዚህ አማራጮች ከራሴ ቪዲዮ ጋራ በማጣመር YouTube ቪዲዮን ልሰራ እችላለሁ ማለት ነው። ሌላኛው አማራጭ ምናልባት በ promotion purpose ላይ ወይም ለ promotion የምንጠቀም ከሆነ፣ ምግቦቻችንን promote ለማድረግ የምንጠቀም ከሆነ እዚህ ላይ የተቀመጡ የምግብ ዝርዝሮች አሉ። ከኛ ጋራ የሚሄደውን አንደኛውን select አድርገን ልንጠቀም እንችላለን። ይሄ all በሚለው ነው። ግራፊክሱን ብቻ ከፈለግን ግራፊክስ የሚለውን click እናደርጋለን። በ graphics option ላይ ግራፊክስ የሆኑትን ብቻ ናቸው የምናገኘው። ይሄንን ይዘን ወደ ታች drag ስናደርግ የተለያዩ አማራጮች አሉ። ከነዚህ ውስጥ የፈለግነውን መጠቀም እንችላለን ማለት ነው። ፎቶ ብቻ ከሆነ ደግሞ ፎቶ የሚል አማራጭ አለ። እዚህ ላይ ፎቶ ላይ click አድርገን ፎቶ የሚያሳየን አሁን የምግብ ዝርዝር ፎቶ ነው የሚያሳየው። ከዚህ ውስጥ አሁን በፎቶ መልክ የተቀመጡ አሉ። ከነዚህ ውስጥ መጠቀም እንችላለን ማለት ነው። ሌላኛው ቪዲዮ ከፈለግን ቪዲዮ እዚህ ላይ የተቀመጡ ቪዲዮዎች አሉ። እነዚህ አሁን ቪዲዮ ናቸው። አንዱን play እያደረግን ማየት እንችላለን። ግን ከጊዜው አንጻር አሁን አላጫውትም። ከዚህ በተጨማሪ እዚህ ላይ አሁን ይሄ ሶስት dash የሚመስል ነገር የሚያሳየው በቀላሉ filter አድርገን የምናገኝበትን አማራጭ ያሳያል ማለት ነው። ይሄንን click አድርገነው በቀለማት filter እናደርጋለን። በቀለማት እንዴት ነው filter የምናደርገው? ለምሳሌ ይሄ አሁን purple የሚለውን click አድርጌ apply ብል በ purple color ያሉትን ወይም የተሰሩትን የምግብ ዝርዝሮችን ያወጣል ማለት ነው። አሁን በዚህ መልክ ያሉትን የምግብ ዝርዝሮችን ነው የሚያወጣው። የኛ interest ኣችን አሁን በዚህ በ purple color ከሆነ purple የሚለውን filter እናደርጋለን። ካልሆነ ደግሞ red ም ከሆነ white ከሆነ የራሳችንን color በመምረጥ filter ማድረግ ይቻላል ማለት ነው። ያ ካልሆነም ደግሞ ሁሉንም በአንድ ላይ ከሚያወጣው ከመጀመሪያው አማራጭ መጠቀም እንችላለን። ዛሬ እንግዲህ ለማሳየት የሞከርኩት element ምን እንደሆነ ለመግለጽ ሞክሬያለሁ። Element ን እንዴት አድርገን filter option መጠቀም እንደምንችል ለማየት ሞክረናል። የዛሬውን በዚህ አጠናቅቃለሁ። ሳምንት በሌላ እስከምንገናኝ ቻው፣ መልካም ሁኑ።